የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን በግርማዊ ቀዳማዊ አፄ ኃይለ ሥላሴ ባለቤት በሆኑት በግርማዊት እቴጌ መነን አሰፋ አማካኝነት ተገንብቶ በ1948 ዓ.ም ቅዳሴ ቤቱ በልዩ መንፈሳዊ ስርዓት ተከብሯል። ቤተ ክርስቲያኑ በልማትና የስብከተ ወንጌል ስራዎቹ በአዲስ አበባ ሀገረ ስብከት ከሚገኙ አድባራትና ገዳማት መካከልም ፈርቀዳጅ የሆነና በአርአያነቱ የሚጠቀስ ነው። በቅርቡም ካልተቋረጠው የደብሩ የልማት ጉዞዎች መካከል የሆኑና ከ68 ሚሊዮን ብር በላይ ወጪ የተደረገባቸው ትላልቅ ሕንፃዎችን አስገንብቶና አጠናቆ ብፁዓን አበው ሊቃነ ጳጳሳት በተገኙበት አስመርቋል።
ያው ደብረ ኃይል ቅዱስ ራጉኤል ከኛም በፊት በነበሩ አባቶች ጀምሮ ልማት ያልተቋረጠበት የስራ ቦታ ነው። እንግዲህ ካሉን አብያተ ክርስቲያናት በግንባር ቀደም በልማት ተጠቃሽ የሆነ ቤተክርስቲያን ነው። እኛም ከመጣን እዚህ ደግሞ አሁን የተመረቀው ህንፃ ቤተክርስቲያን ያው ፕላኑ ተሰጥቶ ኮንትራክተሩ ውል ተፈራርሞ የህንፃው ስራ ተጀምሮ ነው የደረስነው። ገና መሬት ላይ እየወጣን የደረስነው። ያው ከዛ በኋላ እንግዲህ ባለ አምስት ወለል ህንፃ ነው። እሱን እንደገና ያው የደረጃውም የሊፍቱም ስራ አልተጀመረም ነበር። እሱን ሁሉ በአግባቡ እንደገና በማስተካከል ህጉ በሚፈቅደው መልኩ፣ ህጋዊ ደረሰኝ ባለው መልኩ ግዢዎች እየተገዙ ስራው በአግባቡ ተጠናቆ እንግዲህ በ2 ዓመት ውስጥ ባለ አምስት ወለል ህንፃ ሰርተን እግዚአብሔር ፈቅዶ ያው ተጠናቋል።
መጀመሪያ ስራው ሲታቀድ አካባቢው ላይ እንግዲህ በብዛት ሲታወቅ ነበረ። ብዙ ያልጸዳ ቦታ ነው ያለው። ደጀ ሰላሙ በእርጅና ምክንያት እየፈራረሰ የነበረበት፣ ደጅ ጠኞች የሚያርፉበት፣ ብዙ ምቾት የማይሰጥ፣ ከግቢው ወይም ደብሩ ካለበት ደረጃ ጋር የማይመጥን ቦታ ነበረ። ያንን ቦታ የማጽዳትና የማስተካከል ስራ ነው የተሰራው። ስለዚህ ያንን ለመስራት ከጀርባ በኩል በተለይ ዋናው አሁን ህንፃው ባለበት ዋናው ፊት በኩል ያለው ሙሉ ለሙሉ ተራራ ነበረ። በዚህ በኩል መሬት ይመስላል። ከዛ ግን ሙሉ አፈርና ግንብ የተደረደረ ነበረ። እሱ ሙሉ ለሙሉ ፈርሶ እንዲሰራ ነበር የታቀደው እና በዚህም ምክንያት ነው እንግዲህ basement ኡንም ground ኡንም ሙሉ ያለቀው በውጭ በኩል ነው። በውስጡ በኩል ቀጥታ ground የሚያገኘው አንደኛ ፎቅ ላይ እንደሆነ መመልከትም ማየትም እንችላለን።
ቀድሞ የነበረችዋ ቤተልሔም አንደኛ ወደ ሳሳ ነበረች። ሁለተኛ ህንፃው ሲሰራ ህንፃውን ለመስራት ሲባል ቦታው ፈርሶ ነው በአጋጣሚ እኔ ስመጣ ያገኘሁት፣ አልነበረ ማለት ይቻላል። ያው ቆርቆሮ በቆርቆሮ ነበረ። እሱን ደግሞ ያው ከቤተክርስቲያኑ ዲዛይን ጋር ሊሄድ በሚችል መልኩ፣ ቤተክርስቲያኑ ጥንታዊ እንደመሆኑ መጠን ከዛ ዲዛይን ጋር ሊሄድ በሚችል መልኩ ዲዛይን አሰርተን ያው ስራውን አስጀምረን ተጠናቆ ያው ከቤተልሔሙ ጋር አብሮ በቤተልሔም ውስጥ የሚያስፈልጉ ነገሮችም ጭምር የተሟሉለት የግብር ቤት፣ የልብሰ ተክህኖ ማጠቢያ የማሽን ቤት፣ ሌሎችም ሌሎችም አብረው ከሱ ጋራ ተጠናቀዋል። እሱ ብቻ አይደለም። ያው እንግዲህ መቼም ዘመናችን ያው ውጣ ውረድ የበዛበት ዘመን ነውና በተለይም ያለነው መርካቶ ስለሆነ የንዋየ ቅድሳትም ማስቀመጫ ቦታዎች በከርሰ ምድርም ውስጥ የተሰሩ ቤቶች አሉ። እነዚህን ሁሉ ታሳቢ ያደረገ ያው በ3 ዓመት ማለት ይቻላል በዚህ መልክ ተሰርቶ ተጠናቆ ያው ለምረቃ በቅቷል ማለት ነው።
ደብሩ የተከተላቸው አሰራሮች እነዚህን ትላልቅ የልማት ስራዎች በጊዜና በጥራት ለማከናወን እንዳገዟቸው ይገልጻሉ።
ሁሉ ነገር ህጋዊ በሆነ መስመር መሰራት ስለነበረበት የመጀመሪያ ከ10 ያላነሱ ኮንትራክተሮችን ለማወዳደር ተሞክሯል። ከተወዳደሩት ኮንትራክተሮች መካከል እንግዲህ ትልልቅ በሀገሪቷ ደረጃ ታዋቂ የሚባሉት ሁሉንም ያማከልንበት በግብዣ የጠራንበት ነው። እንግዲህ ከመጡት ውስጥ የተሻለ በዋጋም በነበረውም ልምድ አቡቀለምሲስ የሚባል ኮንትራክተር ነው ይህንን ህንፃ አሸንፎ ስራውን የጀመረው። ከዛ ውጪ አማካሪ መሐንዲሱና ዲዛይኑን የሚሰራልን ሲያይ አማካሪዎችን በዚሁ መልክ አወዳድረን የተሻለ የተባለው እንዲያልፍና እንዲሰራ የተደረገበት ነው። በደብረ ኃይል ቅዱስ ራጉኤል ደግሞ ይሄ የተለመደ ነው። ከድሮም ጀምሮ ምንም አይነት ስራ ሲሰራ ህጋዊ background ኖሮት ነው ሲሰራ የኖረው። አሁንም ያንን መሰረት ይዘን ነው። ለዚህ ነው እንግዲህ የቤተ ክርስቲያኗ ይሄን ያህል ወጪ ወጣ ሲባል ሰው የደነቀው።
በየትኛውም ሀገርና ተቋም ውስጥ የልማትን ስራዎችን ለማከናወን ሰላምና መግባባት ትልቅ ሚና እንዳላቸው የሚታመን ነው። በደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ያሉ ማህበረ ካህናትና ማህበረ ምዕመናን ሰላምና ፍቅርን የመግባቢያ ቋንቋቸው አድርገው በመንቀሳቀሳቸው ለስራቸው መሳካት ትልቅ አስተዋጽኦ እንደነበረው ይናገራሉ።
ያው ሲጀመር ልማት ለማልማት ቀርቶ እንደው በእግዚአብሔር ቤት ለመኖር ፍቅር ከሌለ ምን ትርጉም አለው? አለመኖሩ ራሱ የተሻለ ነው። ምክንያቱም ያው የእግዚአብሔር ቤት የፍቅር ቤት ነው። ክርስቶስ የሞተላት በደሙ የመሰረታት ቤተክርስቲያን ለፍቅር ነው ክርስቶስ መስዋዕት የሆነው። የፍቅር መስዋዕት ክርስቶስ ባለባት ቤተክርስቲያን እርስ በርስ በመበላላት፣ በመለያየት፣ በመጣላት የሚሰራ ስራ ከልማቱ ይልቅ ጥፋቱ ነው የሚበዛው። የቅድሚያ የሚቀድመውም ነገር እሱ ነው። ህንፃ ከመገንባት ይልቅ ያው የሰውን አእምሮ በመንፈሳዊ ፍቅር መገንባቱ የተሻለ ነው። የደብረ ኃይል በጣም እግዚአብሔር ይመስገን ደስ የሚለው ነገር ካህናቱ ከሰንበት ትምህርት ቤቱ፣ ሰንበት ትምህርት ቤቱ ከአስተዳደሩ፣ አስተዳደሩ ከምእመናኑ፣ ምእመናኑ ከሰበካ ጉባኤ እንዲህ የተግባባና የተሳሰረ አንድነት ያለው ደብር ነው። ይህም በመሆኑ ነው ምናልባት ስራው በአጭር ጊዜ እንደዚህ ሊሰራ የቻለው እንጂ ፍቅር ከሌለ፣ መግባባቱ ከሌለ፣ መናበቡ ከሌለ እንዴት መስራት ይቻላል? ስለዚህ በዚህ ቦታ በጣም ትልቁ ሀብት የምለው እኔ ከገንዘቡ በላይ፣ ከህንፃዎቹ በላይ፣ ካለው ማቴሪያል ቁሳቁስ በላይ ትልቁ ሀብት እግዚአብሔር ይመስገን የሰይጣን ጆሮ ይደፈን፣ ትልቁ ሀብት አንድነቱ፣ ፍቅሩ፣ ሰላሙ፣ መከባበሩ አለ።
የኋላ ታሪክ ነው መዳሰስ የምፈልገው። ለዚህም ምላሽ የሚሰጠው የደብሩን ታሪክ ወደኋላ ዞር ብሎ ማጥናት ነው። ደብሩ ፍጹም ሰላማዊ ነው። በሀገረ ስብከቱም ሆነ በጠቅላይ ቤተ ክህነቱ ምንም ኮሽታ የማይሰማበት ግን ታላላቅ የልማት ስራዎች የሰራበት ደብር ነው። ብዙ የገንዘብ እንቅስቃሴዎች የሚከናወንበት ደብር ነው፣ ግን ኮሽታ አይሰማም። ያ ፍጹም ሰላማዊ የሆነ መሆኑን የሚያመለክት ነው። በስብከተ ወንጌሉም በአገልግሎቱም ለብዙዎች አርአያ የሆነ አብነት የሆነ የሰራተኞች ጉባኤዎች በመመስረት የታወቀ ደብር ነው።
ስራ ሲሰራ እንግዲህ በየቦታው የሚታየው ያው መጓተት ይታያል። እዚህ ቦታ ደግሞ እግዚአብሔር ይመስገን እንደዛ አይነት መጓተት የለም። ልማት ኮሚቴው በቴክኒክ ኮሚቴውም ሆነ በልማት ኮሚቴው በሰበካ ጉባኤው ያምናል። ሰበካ ጉባኤውም በልማት ኮሚቴው ያምናል። ስራዎች በግልጽ ነው የሚሰሩት። ያሉትም ሰበካ ጉባኤም ሆነ ልማት ኮሚቴዎች ከዚህ በተሻለ መልክ የስራ ልምድ ያላቸው፣ በሀብትም ደረጃ የተሻለ የኢኮኖሚ ገቢ ያላቸው፣ በስራቸው ብዙ ሰራተኞች የሚያስተዳድሩ፣ አልፎ ተርፎ ለቤተክርስቲያን መትረፍ የሚችሉ እንጂ ከቤተክርስቲያን የሚፈልጉ ስላልሆኑ ያውቁታል የስራውን ጸባይ። ይሄ ሳብ ገተር የሚባል ነገር የለም። ወደ ስራው ብቻ ነው። ሌላው ያው መርካቶ ከሌሎች የሚለየው ደግሞ የልማት ስራው ጥላ ዘርግተህ ምዕመናንን እሁድ እሁድ ጠይቀህ ሙዳየ ምጽዋት አቁመህ አይደለም። ባለው ገቢ ሰበካ ጉባኤ በራሱ ባለው ገቢ በበጀት በጅቶ ነው የሚሰራው። ያው ምዕመናን እንደውም ደስ እያላቸው፣ ምክንያቱም ታቦት አውጥተህ ያው እንደዚህ አድርጎ እንደዚህ አድርጎ የሚል ጊዜ የሚያቃጥል ምዕመናን የሚያሰለች ነገርም ስለሌለ ያ ነገር ክፉ ነው ማለት አይደለም። በእርግጥ ቤተክርስቲያን ልትሰራ የሚችለው በጀቶቿ ምዕመናን ናቸው። ሊሆንም የሚገባው ነገር ነው። ያው በጣም እንደው መጨቅጨቁ በጣም ማሰልቸቱ ካልሆነ በቀር ተገቢ ያልሆነው። ከዛ ውጭ ግን የቤተክርስቲያን በጀት ምዕመናን ናቸው። የምዕመናንም ሀብት ቤተክርስቲያን ናት። ስለዚህ ቤተክርስቲያን ሲሰራ ያው ከምዕመናን ኪስ በሚወጣ ገንዘብ ነው። ይህም ቢሆን በተዘዋዋሪ ያው እኛ ታቦት አቁመን አምጡ አንበል እንጂ ሙዳየ ምጽዋት ላይ የሚያስገቡት ገንዘብ ያው የምዕመናን ገንዘብ ነው። ስለዚህ ነገር ግን እኛ ያው እንደዛ ሳንጠይቅ አንደኛ ከኛ ቀድመው የነበሩ አባቶች ክብር ይግባቸው ቀድመው ሰርተው ብዙ ስራዎች አትርፈውልን ስለሄዱ በነዛ ገቢዎች የካህናት ገቢ ስለሚደጎምልን ምዕመናን የሚሰጡት ሙዳየ ምጽዋት ደግሞ በቀጥታ ለዚህኛው ልማት ስለሚውል ሳንቸገር የበጀት ችግሩ ሳይኖር በአግባቡ በጥንቃቄ በጥራት ስራው በአጭር ጊዜ እንዲሰራ ሆኗል። ስለዚህ ኮሚቴዎቹም ሆነ ሰበካ ጉባኤዎቹ ይህን ያለውን ሀብት በአግባቡ በስራ ላይ እንዲውል የማድረግ ስራ አቅማቸው በጣም የተሻሉ ለሌላም መትረፍ የሚችሉ ሰዎች ስለሆኑ ብዙ አልተቸገርንም።
ስንጀምር የነበረው ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ በአስተዳደር ዘመን ነውና በዛን ጊዜ ቀጥታ ይህንን ስራ ሲሰራ የተደረገው ምንድነው? ሰበካ ጉባኤውና አስተዳደሩ በእሳቸው መሪነት ያስቀመጡት ነገር ትላንት የነበረውን ነገር እንደገና በዛ መንገድ እንዲያልፍ ነበር ያደረጉት። የራሱ ልማት ኮሚቴ ያለው፣ ህንጻ አሰሪ ኮሚቴ የሚባል ከልማት ኮሚቴውና ከምዕመናን ከተለያየ የተወጣጣ ህንጻ አሰሪ ኮሚቴ ከሰንበት ትምህርት ቤቱም ጭምር የተወጣጣ ህንጻ አሰሪ ኮሚቴ ተዋቀረ። ያ ህንጻ አሰሪ ኮሚቴ በዋናነት ሶስት ክፍሎች እንዲኖሩት ተደረገ። ቴክኒክ ኮሚቴ ነበረው፣ ግዢ ክፍል ነበረው፣ ንብረት ክፍል ነበረው። ማንኛውም እቃ የሚቆጣጠር ከደብሩ ዋና ንብረት ክፍል ጋር፣ ግዢ ሲከናወን ደግሞ ከደብሩ ዋና ግዢ ክፍል ጋር አብሮ ሊሰራ የሚችል ተጣምረን የምንሰራበት ግዢ ክፍል ነበር። ፕሮፎርማ የሚሰበሰበው ህጋዊ በሆነ በተዋቀረው ኮሚቴ መሰረት ነበረ። አጠቃላይ ስራው የሚሰራው በእንደዚህ አይነት መዋቅር ተዘርግቶለት ነበር። እንድንሰራ የሚያደርገን ደግሞ ያው የደብሩ አስተዳደር ሰበካ ጉባኤውም ቀና ትብብር ስለሚያደርግ ለዚህ ነገር ወደኋላ የማይል ሙሉ አመኔታ በኮሚቴው ላይ ጥሎ ኃላፊነቱን ሰጥቶ ግን እየተመካከርን ክፍተቶችን እየሞላ የጎደለውን እየሞላ የጠመመውን እያቃና ስራዎችን የበለጠ እንድንሰራ አድርጎናል። በተለይ በቴክኒኩ ዙሪያ ባለሙያዎች ነበሩበት። በተለይ ሰንበት ትምህርት ቤቱ ካፈራቸው ባለሙያዎች መካከል ለዚህ ህንፃ ከፍተኛ አስተዋጽኦ ያበረከቱ ልጆች ናቸው በብዛት ያሉት። በቴክኒኩ ኢንጂነር ዘላለም ሲሳይ ነበረ፣ ኢንጂነር ወንደሰን ሰለሞን ነበረ፣ አቶ ቴድሮስ ሞላ ነበረ፣ አቶ ሀብታሙ አበበ ነበሩ፣ እኔም ነበርኩኝ።
የደብሩ ዋና አስተዳዳሪ መልአከ ኃይል ቆሞስ አባ ገብረስላሴ በላይና የደብሩ ዋና ጸሐፊ ሊቀ ስዩማን ኪዳነ ማርያም ከበደ የደብሩ ማኅበረ ካህናትንና ማኅበረ ምዕመናንን በአንድነት በማስተባበር በቤተ ክርስቲያኒቱ የተከናወኑ የልማት ሥራዎችን ለማጠናቀቅ ከፍተኛ የአመራር ሚና እንደነበራቸው ይነገራል።
መላከ ሰላም ወመላከ ኃይል ቆሞስ አባ ገብረስላሴ በላይ ይህንን በላቀ ሁኔታ አስቀጥለውታል። ይህንን ሰላም አስጠብቀው እንዲሄዱ አድርጎታል። የተሻለ እንድንሰራ፣ እርስ በርስ እንድንግባባ፣ እርስ በርስ እንድንስማማ፣ ክፍተቶች ቢኖሩ ክፍተቶችን አይውሉም አያድሩም ቶሎ የምናይበት የምንዳስስበት፣ ችግሮች ላይ ተወያይተን ለችግሮች መፍትሄ ሰጥተን ለቀጣይ ስራ የምንነሳሳበት ነገር ተፈጥሯል። ስለዚህ በአስተዳደሩ በኩል ያለው ቅንነት፣ ትብብር የበለጠ እኛ እንድንሰራ፣ እንድንነሳሳ፣ አብረን እንድንቆም ሲልኩን ወዴት ብለን የምንላክ ሰዎች አድርጎናል። እንደ ልጅ የምንላክ ሊቀ ስዩማን ኪዳነ ማርያም ከበደ በተለይ ያደገበት ደብር ነው። ከታች ጀምሮ የመጣበት ደብር ነው። ቤቱን ያውቀዋል። በዋና ጸሐፊነት ሲመጣ አሁን ለሁለተኛ ጊዜ ነው። ከዚህ በፊትም በመጣበት ጊዜ በትምህርት ቤቱ አጠገብ ያለው ህንፃ የልማት ስራ ሰርቶም ወደ ሌላ ደብር የተሸጋገረውን ተመልሶም ሲመጣ አሁንም ልማት ላይ ነው የመጣው። ስለዚህ በሱ በኩል ፍጹም ትብብር፣ ፍጹም ቅንነት፣ ፍጹም በጎነት፣ ፍጹም መደማመጥ፣ ፍጹም መከባበር ያለበት እንደ አባት እያከበር ነው፣ እንደ ወንድም የበለጠ እየተቀራረብን የሰራንበት አብሮ እንደማደግ የተሻለ ነገር እንድንሰራ ያደረገበት የበለጠ ነገር እንድናደርግ ያደረገ አባታችንም ወንድማችንም ነው።
ደብሩ ቀደም ባሉ ጊዜ ሰፋፊ የልማት ስራዎችን ሲጀምር በወቅቱ የነበሩ አስተዳዳሪዎች፣ የሰበካ ጉባኤ አባላትና የልማት ኮሚቴዎች ጥምረትና ውጤት አሁን ላለው የልማት እንቅስቃሴ በምሳሌነቱ ይወሳል።
ደብሩ እንግዲህ የተለመደ በዓል አለ። ከድሮም ጀምሮ ታላላቅ የልማት አርበኛ የሆኑ አባቶች ያለፉበት ደብር ነው። በአስተዳደርም ደረጃ ከመጀመሪያ ጀምሮ ከምስረታው ጀምሮ አሁን እስካለንበት ድረስ በልማት የሚታወቁ ታላላቅ አባቶች ያለፉበት ነው። በተለይ በልማቱ ጎልቶ የሚነሳው ከ1986 87 በኋላ በተለይ በመላከ ኃይል አባ ቃለ ጽድቅ አሁን በብፁዕ አቡነ አብርሃም አማካኝነት የብዙ የልማት ስራዎች መሰረት የተጣሉበት ዛሬም ላለነው ሰዎች አርአያ አብነት ሆኑን ከነበሩት አባቶቻችን ጋር የተሰሩ የልማት ስራዎች ናቸው።
ደብሩ ላይ ሰፋ ያሉ የልማት ስራዎች አሉ። ለምሳሌ ትምህርት ቤት አለን በሰፊው። በዚህ ትምህርት ቤት ውስጥ ብዙ ሰራተኞች አሉ። የስራ እድል መፍጠሩን በራሱ ለቤተክርስቲያን ትልቅ እረፍት ነው። ብዙ አሁን በተለይ በዚህ ዘመን ከ200 በላይ ሰራተኞች የስራ እድል ተፈጥሮላቸው ይሰራሉ። ከካህናቱ ውጭ ማለት ነው። ከአገልጋይ ካህናቱ ውጭ ያሉ የዘመናዊ መምህራን ሴቶችም ወንዶችም የስራ እድል ተፈጥሮላቸው ይሰራሉ። ትልቁ ትርፍ ሰው ማትረፍ ነው። እኔ ይህን ትምህርት ቤት ሰርተው ያለፉልን አባቶቻችን በተለይ ብፁዕ አባታችን አቡነ አብርሃም በኢትዮጵያ ኦርቶዶክስ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት በዚህ ቦታ አስተዳዳሪ ሆነው ረዘም ላለ ጊዜ ቆይተዋል። ትልቁን ድርሻ በዚህ በትምህርት ቤት ዙሪያ ትልቁን ድርሻ የሚወስዱት እሳቸው ናቸው። በዛን ጊዜ ለዛውም ገና ልማት በሚጀምርበት ሰዓት፣ ቤተክርስቲያን አካባቢ ብዙ ልማት በማይታይበት ሰዓት ፈርቀዳጅ ሆነው እንደው ለሌሎች አርአያ ምሳሌ ሆነው ይህንን ባዶ የነበረ ቦታ በዚህ መልክ አሳምረው አስውበው የሰውን አእምሮ የሚገነባበት የሚታነጽበት፣ በዚህ ዘመን በተለይ ምዕመናን እየተቸገሩ ያሉት ከሚበሉት ከሚጠጡት ከሚኖሩበት በበለጠ የወለዱት ልጃቸውን የት ላስተምረው የሚል ሀሳብና ሲታመሙ የት ልታከም የሚል ነው ትልቁ ችግር ያለው አሁን ዛሬ በሀገራችን ላይ። አንደኛ ታማኝ ሐኪም ማግኘት በጣም በዚህ ዘመን በጣም ከባድ እየሆነ መጥቷል። ሁለተኛ ልጅህን በአግባቡ ትምህርት ቤት ልከህ ሰው ሆኖ እንዲወጣ የሚያደርግ መምህር ማግኘት በራሱ ሌላ ደግሞ የቤት ስራ እየሆነ መጥቷል። ስለዚህ ይህን ተገንዝበው አባቶቻችን ትምህርት ቤት ሰርተው ስላቆዩልን እኛ ደግሞ ከእነሱ ያየነውን ልማቱን በማስቀጠል የተሻለ ስራ ደግሞ ቀጣይ ከእነሱ ባንበልጥ እንኳን እንደነሱ ለመስራት ሕሊናችን እንዲያርፍ እንድናርፍ አያደርገንም።
በደንብ የምናወራላቸው ታላላቅ አባቶች ያለፉበት ስለሆነ ደጋግመን ብንናገርላቸው የማይሰለቹን አባቶች ያለፉበት እነ አቶ በጋለ፣ እነ አቶ ሰሙ፣ እነ ላይከ ምዕመናን ነጊያ ባለኬር፣ እነ አቶ ፍቅሩ፣ ሌሎችም ታላላቅ አባቶች ስማቸውን ያልጠራኋቸው በጣም ብዙ እናቶችም ጭምር ማለት ነው ያለፉበት ነው። ከድሮ ጀምሮ ስራው ሲሰራ ምንም አይነት ህንፃ ሲሰራ ትምህርት ቤቱም ሲሰራ በየትኛውም መንገድ ሲሰሩ የነበረበት መንገድ ልማት ኮሚቴው ከሰበካ ጉባኤ ጋር ከአስተዳደር ጋር ተቀናይቶ ነው ልማትን የሚያለማው ምን ጊዜም ማለት ነው። ልማት ኮሚቴው ከሰበካ ጉባኤው ጋር በልማት ዙሪያ ቋሚ ስብሰባዎች አሏቸው። ተለያይቶ የሚሰራበትም አይደለም። ቤቱ የለመደው ባህል ያንን ነው። ለዚህ ነው ይህን ታላላቅ ልማቶችና የተሻለ አሰራር እንዲዘረጋ የሆነው።
ምንም እንኳን የደብሩ ይዞታ አነስተኛ ቢሆንም ያሉትን ውስን ቦታዎችንና ሌሎችን አካባቢዎችን ለማልማት ዝግጅቶቹን አጠናቆ የንድፈ ሐሳብ ስራዎቹን ይፋ አድርጓል።
እንግዲህ የቦታ መጥበብ ልማትን አያስቆምም። በነገራችን ላይ የአእምሮ መጥበብ ነው ልማት እንዳታላማ የሚያደርግህ። ያው ራጉኤል እንደ ሌሎች አብያተ ክርስቲያን ሰፊ ቦታ የለውም። ባለው ቦታ ግን ስራ ፈቶ ኑሮ አያውቅም። ሁልጊዜም ይገነባል፣ ያንጻል፣ ቦታውም ጠቦን አያውቅም። አሁን ላይ የመጀመሪያው ልንሰራ ያሰብነው አሁን በአጭር ጊዜ የምንሰራው ከ6 ወር እስከ አንድ ዓመት ሊጨርስ የሚችል ፕላን የያዝነው ሙዚየም ቦታ በጣም ከቀደሙ ነገስታት ጀምሮ ብዙ ታላላቅ ንዋያተ ቅድሳት አሉ፣ ለሙዚየም የሚሆኑ ለእይታ የሚሆኑ። እነዚህን የከበሩ ንዋያተ ቅድሳት በክብር ቦታ አስቀምጠን ምዕመናን በዓይናቸው እያዩ እንዲማሩባቸው፣ በዓይናቸው እያዩ ሀብታቸውን እንዲያውቁ፣ ይሄ የኔ ሀብት ነው እንዲሉ፣ የብራናውን ወንጌል፣ የብራናውን ዳዊት፣ የብራናውን መጽሐፍ፣ የወርቁን መስቀል፣ የብሩን መስቀል፣ የወርቁን ከበሮ፣ ሌሎችንም ታላላቅ ንዋያተ ቅድሳት እያዩ ይሄ የኔ ሀብት ነው እንዲሉ እንዲያውቁት ማድረግ የምንችልበት እቅድ አቅደን ያው ሙዚየም፣ እንደገና ዕቃ ቤት፣ አዳራሽ፣ ደጀ ሰላም፣ የምዕመናን መጠለያ ከታች ደግሞ የምዕመናን መጠለያ ሆኖ በሰፊው የሚሰራ እሱ አቅደን ያው ልማቱ እንትኑ ፕላኑ አልቋል። ኮንትራክተሩ ጋር ሙሉ ተዋውለን ጨርሰናል። አሁን ቁፋሮ መቆፈሩ ነው። ያው ይሄኛውን አስመርቀናል። በዚህ ሳምንት ደግሞ ወደ ቁፋሮ እንገባለን፣ ወደ ስራው እንጀምራለን ማለት ነው። ይሄ መጀመሪያው አጭር ጊዜ ስራችን ነው። በዋናነት ዕቃ ቤት ያስፈለገን አሁን ያለው ንዋየ ቅድሳት አብዛኛው ቤተክርስቲያን ውስጥ ነው የሚቀመጠው። በተለይም የማህሌት መቋሚያው የሚባለው ይሄ ከምዕመናን የሚቀቡበት በላይ ያለው ፎቁ ላይ ነው የሚቀመጠው። ስለዚህ እሱን በተሻለ መልኩ ቤተክርስቲያኑን ደግሞ ልክ እንደ ሌሎች ቤተክርስቲያናት ያው ትንሽ እድሜም ረዘም ያለ ጊዜ ስለቆየ እንደገና ህንፃዎችም ሲሰሩ መሬት የመንሸራተት የመሰንጠቅ ነገር ይታያል። እሱንም በባለሙያ አስጠንተን የጥናት ውጤቱ መጥቶልናል። ቀጣይ ቤተክርስቲያኑን ሙሉ በሙሉ ማደስ ነው። ከሱ ቀጥለን እግዚአብሔር ቢፈቅድ ብንኖርም ማለት ነው የምዕመናን ማስቀደሻ መጠለያዎች ባለ አራት ፎቅ ሆነ ይሰራል፣ ቦታውን ጥበት ለማስፋት። ከዛ በተጨማሪ የስብከተ ወንጌል አዳራሻችን ላይ ሰፋ ያለ ቦታ አለን። መርካቶ ያው ቦታ ውድ ነው፣ እንዲህ ዝም ብሎ የምትተወው አይደለም። ምዕመናን መጥተው ለማስቀደስ ሲመጡ የሚያስቀድሱ መኪናዎቻቸውን የሚያቆሙበት parking ደረጃውን የጠበቀ ወደ መሬት ሁለት basement ያለው፣ ከዛ በላይ ደግሞ ባለ ስድስት ወለል የሆነ ህንፃ፣ የስብከተ ወንጌል አዳራሽ፣ ልዩ ልዩ የቤተ መጻሕፍቶች፣ ልዩ ልዩ የሰርግ አዳራሾች፣ ምዕመናን ሲጋቡ እዚሁ ሰርጋቸውን ማድረግ የሚችሉበት፣ ሌላም መንፈሳዊ ስብሰባ ሲኖር የሚሰበሰቡበት፣ አባቶች ሲመጡ የሚያርፉበት ቢሮ ደረጃውን የጠበቀ የደብሩን ትልቅነት ሊገልጽ የሚችል ደረጃውን የጠበቀ ቢሮ፣ እነዚህ ሁሉ ያሟላ ባለ ስድስት ወለል ህንፃ ለመስራት ያው ፕላኑ ተሰርቷል። እሱም በሶስተኛ ደረጃ ልንሰራው ያሰብነው እቅድ ነው።
ሰንበት ትምህርት ቤቱ ወደ 42 ሜትር አካባቢ የሚሆን ቦታ አለው። ከ300 ካሬ በላይ የሆነ ቦታ አለው። እሱ ላይ ባለ ሰባት ፎቅ ሁለገብ ህንፃ ይሰራል። አዳራሾች ይኖሩታል። ቤተ መጻሕፍት ይኖሩታል። መማሪያ ክፍሎች ይኖሩታል። ስቱዲዮ ይኖረዋል። አንቀጸ ብርሃን ሚዲያን ከፍ ለማድረግ እዛ ውጪ የተለያዩ አገልግሎቶች የምንሰጥባቸው ቢሮዎች ይኖሩናል። ማተሚያ ቤትም ያካተተ ይሆናል። ስለዚህ ከህፃናት ጀምሮ ማዕከላውያኑንም ወጣቱንም ጎልማሳውንም የቀድሞ አባላቱንና የአካባቢ ወጣቶችን ጭምር ያማከለ መማሪያ ክፍሎች የሚኖሩት፣ መሰብሰቢያ አዳራሾች የሚኖሩት ሁለገብ ህንፃ ባለሰባት ፎቅ ይሰራል።
ከዚህ ከግቢ ወጥተን ያው ግቢ ያለን ቦታ ይሄ ነው እንግዲህ እንጨርሳለን ማለት ነው ግቢውን። ከዛ ከግቢ እንወጣና ደግሞ ወደ መንግስት የቀረበ ጥያቄ አለ። እግዚአብሔር ፈቅዶ ከተሳካ አሰየው። ምናልባት የሚዘገይ ከሆነ ግን በጸበል ቦታ ደግሞ የጸበል ቦታዎች አሉ። በዛ ሰፋ ያለ ቦታ አለ። እዛ ላይ የጸበል ቦታውን ደረጃውን በጠበቀ መልኩ አስውበን ከዛው ጋር አብረን አያይዘን ሆስፒታል፣ ትምህርት ቤት አለን። ቀጣይ ሊኖር የሚገባ ሆስፒታል ነው። ደረጃውን የጠበቀ ሆስፒታል ባለ ሰባት ወለል ህንፃ፣ እሱንም ፕላኑ ንድፈ ሀሳቡ ተሰርቶ አልቋል። ያው ፈቃድ መጠየቅና አስጨርሶ መጠበቅ ነው የሚቀረን ነገር። እነዚህ እቅዶች አሉ። ያቀድናቸው እቅዶች ቀጣይ እነዚህ ናቸው። እነዚህን እየሰራናቸው ደግሞ ሰው መቼም መብላት ያላቆመ ሰው መስራት ማቆም የለበትም ብለን እናምናለን። ስለዚህ ያው እስከኖርን ድረስ፣ እስከተንቀሳቀስን ድረስ፣ መብላት እስካላቆም ድረስ መስራት ማቆም የለብንም። እግዚአብሔርን ከማመስገን ጎን በጎን እንድንሰራም ነው ሙሉ አካል የተሰጠንና እየሰራን እግዚአብሔርን እያመሰገን እንቀጥላለን ብለን እናስባለን። እንደኛ እንደ እግዚአብሔር ደግሞ የሚያደርገውን የእሱን ስራ እሱን እንጠብቃለን። በእኛ በኩል ያሉን እቅዶች እኒህን ይመስላሉ።
በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚሰሩ የልማት ስራዎች ለአብያተ ክርስቲያኑ የገቢ ምንጮች እንዲሆኑ ከሚደረገው ጥረት በተጨማሪ የተለያዩ የሥራ ዕድሎችን በመፍጠር ስራ አጥ ለሆኑና ኢኮኖሚ አቅማቸውን ለማሳደግ ለሚሞክሩ ኦርቶዶክሳውያን የቤተ ክርስቲያን ልጆች የሚኖራቸው ጥቅም ቀላል የሚባል አይደለም። በሌላ በኩል ኦርቶዶክሳውያን የቤተ ክርስቲያን ልጆች በሃይማኖት በምግባር ታንጸው የሚወጡባቸው የአብነት፣ የሰንበት ትምህርት ቤትና ዘመናዊ ትምህርት ቤቶች ገንብቶ ወደ ሥራ ማስገባት ያስፈልጋል። የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አነስተኛ በሆነ ይዞታ ላይ ያልተቋረጠ የልማት ጉዞ ውስጥ የሚገኝ መሆኑን ተመልክተናል። ሁሉም አድባራትና ገዳማት በተለይም የሰፋፊ ይዞታዎች ባለቤት የሆኑ ሁሉ እንዲህ አይነቱን የልማት እንቅስቃሴ አብነት አድርገው ሊከተሉት ይገባል የሚለውን በመጠቆም የዛሬ መርሃ ግብራችንን እዚህ ላይ እናጠናቅቃለን። ጤና ይስጥልን።